ያው እንግዲህ ታጥቤ መጣው ማለት ነው። ከነ ውሃዬ ትላላችሁ። ድርቅ ማለት የለበትም ፊታችን ልስ።
ሰላም ሰላም፣ ውድና የተከበራችሁ ውድ የመልካም ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እንኳን ወደ መልካም ቲዩብ ቻናል በሰላም መጣችሁ እያልኩኝ አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ፣ ማለት subscribe አድርጉኝ። ነባሮቹም ደግሞ የበለጠ አበረታቱኝ like፣ share እያደረጋችሁ። ስለዚህ እንኳን ደህና መጣችሁ በድጋሚ ብያለሁ። እንግዲህ ውድ ቤተሰቦቼ ዛሬ የመጣሁት በስራ ልብሴ ነው፣ እንደምታዩት በዩኒፎርሜ ነው እና ብዙ ጊዜ የሆነ ነገር መስራት ስንፈልግ ወይም ደግሞ የሆነ ነገር ማድረግ ስንፈልግ አይመቸንም። በተለይ እኛ በአረቡ ዓለም ያለን ልጆች እና ምንድነው ማስተላለፍ የፈለግኩት ብዙ ነገር መስራት እየፈለጉ እየቻሉ ብዙ ችሎታ ያላቸው ልጆች አሉና ነገር ግን እንዴት ይመቸኛል ልብስ ቀይሬ መስራት እንዴት ልሰራ እችላለሁኝ፣ ቪዲዮ እንዴት ይሰራሉ ምናምን የሚል ጥያቄ አለና ባላችሁበት በማንነታችሁ መታችሁ መልእክቱን ብታስተላልፉ ለእናንተም ለሰውም ይጠቅማል። ስለዚህ ባላችሁበት መታችሁ አስተላልፉ ለማለት ነው። እኔ እውነት ለመናገር ምንም ብለብስ ይመቸኛል ልፎቻቸው ልጆች ስላሉ ነው ስለማቅና ባላችሁበት መታችሁ ዋናው መልእክቱ ነው የሚፈለገውና መስራት የምትፈልጉትን ነገር በምግብም ሆነ በምንም ሆነ መታችሁ ብታስተላልፉ ላለሁኝ። እኔም አንዳንዴ ከዚህ በኋላ ተመችቶኛል በዚህ መልኩ አስተላልፉ ለማለት ነው። እና ውዶችዬ ለዛሬ ይዤላችሁ የመጣሁት ቅርንፉድ ነበር የሚባለው ዳርሲን እና ዳርሲን ቅርንፉድ ነውና ቅርንፉድ ከማር ጋር ማርና ቅርንፉድ ነው። አሰራሩን አሳያችኋለሁ። ምንም ያን ያክል እንትን የለውም፣ ግን አብዛኛውን ደግሞ ብጉር ላለባችሁ መድኃኒት ነው። እኔ ብዙ አልጠቀመውም፣ ግን ጓደኛዬ ነበረች የምትጠቀመው እሷ ነች። እንደውም ስሪላቸው በጣም ጥሩ ነገር ነው ያስተላለፈችልኝ መልእክቱን እና ስለዚህ ዳርሲንና አንድ ቆይ ላሳያችሁ ወደ አሰራሩ።
እሺ ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ ይሄን የመጣሁት ይሄንን ነው። እዚህ ጋር ማር አለኝ። እዚህ ጋር ደግሞ የማዘጋጅበት እቃ አለኝ። እዚህ ጋር ደግሞ ዳርሲን ማለት ይሄ ነው። በኢትዮጵያ ዳርሲን ነው የሚባለው፣ ቅርንፉድ ነው የሚባለው አላውቅም። ብቻ ለሻይ ብዙ ጊዜ እንጠቀመዋለን እና ለሻይ በጣም ይጣፍጣል እና ደግሞ በጣም ብዙ ጥቅም አለው። በጣም ለውፍረት መቀነስ፣ ሆዳችንን ለሚያመን ልጆች ሆዳችንን እንደሚያመን ካወቅን ያው እንደምታውቁት እንግዲህ ይታወቃል ለምን ሆዳችን እንደሚያመንና ከአንድ ሳምንት በፊት አንድ ሳምንት ሲቀረን ይህንን በማፍላት ትክትክ አድርጋችሁ በማፍላት ከዛ እንትኑን ውሃውን ቀይ ሲሆን መጠጣት በጣም ፍቱን መድኃኒት ነው። እንደዛ ካልሆነ ደግሞ የዚህን powder ኡን ወተት ታፈሉና ብርጭቆ ላይ አንድ ማንኪያ እንትን በማድረግ በጣም ፍቱን መድኃኒት ነው። እኔ ግን ብዙ ጊዜ ስለምጠቀመው ሽታውን አልወደውም። በቃ ገና ሲሸተኝ በጣም እንትን ይለኛልና ለሻይ ብቻ ትንጥዬ ነው የምጠቀመውና ሆዳችሁን ለሚያማችሁ ልጆች ፍቱን ፍቱን መድኃኒት ነው። እንዲሁም ደግሞ ጨጓራ መፍጨት፣ ለውፍረት መቀነስ በተለያየ አይነት መልኩ ይጠቅማልና ለፊታችንም ደግሞ ዛሬ እኔ ይዤው መጥቻለሁ። ለፊታችን ብጉር ላለባችሁ ልጆች እውነት ሞክሩት። ጓደኛዬ ነች እንግዲህ በጣም መጡ። በነገራችን ላይ አንዷ ጓደኛዬ ባለችኝ መሰረት ነው የሎሚን ውሃ የሎሚንና የእንትን ውሃውን የሰራውላችሁና እንደዚህ በማገኘው መረጃ ለራሴም እየተጠቀምኩኝ ለእናንተም ጥሩ ነው ብዬ የማስበውን ወደ እናንተ ይዤላችሁ እመጣለሁ ማለት ነው። እንግዲህ ሞክሩት። በነገራችን ላይ የተሞከረው ሁሉ ጥሩ ነው ማለት አይደለም። ስለዚህ እናንተ አይታችሁ የተመቻችሁን መጠቀም። የቦርጫ በጣም ብዙ አይነት አለ። ስለዚህ እናንተ የምታገኙትን ተጠቀሙ። የፊትም እናንተ የምታገኙትን አሁን ዳርሲን በአብዛኛው ቤት ውስጥ አለ። በነገራችን ላይ ለቅመም የሚዘጋጀውን ባትጠቀሙ እመክራለሁ። እንደዚህ አይነቱን powder ኡን ፈይታችሁ ብትጠቀሙ ብዬ አስባለሁ። ምክንያት እና ለማንኛውም አሁን እያዘጋጀሁ እሺ እንግዲህ ከዚህ አንድ ማንኪያ አደርጋለሁኝ። እውነቱን ለመናገር ቤት ውስጥ ያለችው ራሱ የአረቧ ልጅ ትጠቀመዋለች። ስሪሊ ትለኛለች አንዳንድ ጊዜ ማለት ነውና ሰራላታለሁኝ። አንድ ማንኪያ ይበቃችኋል ማለት ነው። ከዚህ አንድ ማንኪያ ማር አድርጌ ልመለስ። እሺ ያው እንግዲህ ማር አድርጌ ያለው ማለት ነው። አንድ ማንኪያ በዚህ ሙልት እስከሚል ይሄ በጣም እንትንስ እንደሚሆን ለፊታችሁ ማክስ እስከሚሆን ድረስ ማለት ነውና በደንብ አድርጌ አዋህደዋለሁኝ። እንግዲህ በዚህ መልኩ ይሄ ሁሉም ቤታችን ውስጥ የሚገኝ በተለይ ደግሞ ይሄ ዳርሲን ከአረብ ቤት አይጠፋም። ቅመማ ቅመም እንትን ስለሆነ ስለ ዶሮ ምናምን ስለሚጠቀሙትና ለጸጉር ይጠቅማል። ለጸጉር ቅባት ይሰራል። በተለያየ አይነት መልኩ ይወሰዳልና በጣም የሚጠቅም ነገር ነው ውድ ቤተሰቦች። ይኸው እንግዲህ በዚህ መልኩ በደንብ አዋህጀዋለሁኝ ማለት ነው። ስለዚህ አሁን ይሄንን በቃ እየተቀባሁኝ አሳያችኋለሁኝ። እንደነገርኳችሁ ነው፣ የታየው ሁሉ አይቀባም፣ የታየው ሁሉ ለጸጉር አይጠቀም። ስለዚህ እናንተ አንድ ነገር ስትፈልጉ በ search እንደዚሁም ደግሞ በማየትም ለእናንተ የሚስማማውንና የማይስማማውን ማወቅ ትችላላችሁ።
እሺ እንግዲህ ያው በዚህ መልኩ እያዘጋጀሁ ነው ማለት አዘጋጅቻለሁ። ልጆች ለመጀመሪያ ጊዜ ስትጠቀሙ ትንሽ የማቃጠል ስሜት አለው። እኔ ራሱ እንደዛ ነበረ በፊት ስጠቀመው የማቃጠል ትንሽ የሆነ የማቃጠል፣ ምክንያቱም ያ የሚገልጸው ፊታችን ምን ያህል እንደተጎዳ በብጉሩ ምክንያት ምን ያህል እንደተጎዳ ነውና፣ ስለዚህ ምንም አይደለም ማለት ነው። ለትንሽዬ ሰዓት ድረስ ሊያቃጥለን ይችላል ማለት ነው። ስለዚህ ያቃጠላችሁ ይሄ ነገር ምንድን ነው ብላችሁ እንዳትበረግጉ ለማለት ነው። እና ፊታችንን ለመንከባከብ ወደኋላ ስሜት የለውም። ግን በፊት መጀመሪያ እንደምስጠቀመው የነበረ ጊዜ አንዳንድ ቦታ ላይ፣ ብዙ ቦታ ሳይሆን፣ ሙሉ ፊቴ ሳይሆን እዚህ አካባቢ እና ያው በዚህ መልኩ እንግዲህ በደንብ ተቀብቼዋለሁ። ምን እመስላለሁ? በስመ አብ። አዎ ትንሽ እያቃጠለኝ ነው። የተወሰነ የተወሰነ ላይ እያቃጠለኝ ነው። ብጉር ብጉር አሉበት አካባቢ ላይ ያቃጥለኛል ማለት ነው። እና አይናችሁ የኔ አሁን ካሜራ በደንብ እንትን ስላላልኩ ነው እንጂ አላስጠጋሁትም። አይኔ ጋር በደንብ አይደለም። አያችሁት ክፍተቱን። ስለዚህ አይናችሁ አጠቀሙ። አይናችሁ ስራ አካባቢ ላይ መጠቀም ያለብን ምንድን ነው? እንደ ኪያር፣ ሻይ አክደር፣ በቃ እነዚህ ሊጎዱ የማይችሉ በቃ ተፈጥሯዊ ተፈጥሯዊ የሆኑ ነገሮችን በጣም ማለት ነው። ምንም ሊጎዱ የማይችሉ ነገሮችን፣ ምክንያቱም ወደ አይናችን በተጠጋ ቁጥር ለአይናችን ጥሩ ላይሆን ይችላል። የአይናችን ስር ስስ ስለሆነ፣ ይሄ አሁን በስልክ በምን የተጎዳው በጣም ስስ ስለሆነ ከበድ ያሉ treatment ኦችን መጠቀም የለብንም። እና ሻይ አክደር እና ኪያሩን ከታትፋችሁ ثلاجة ውስጥ ወይም ደግሞ ፍሪጅ ውስጥ በማድረግ ቅዝቅዝ ሲል ማታ ማታ እንደዚህ እያደረጋችሁ የአይናችሁን ስር ምንድነው ማከም ትችላላችሁ ለማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ በምታዩት መልኩ 10 ደቂቃ ከዛ በላይ ሆኖታል። እውነት ለመናገር ዛሬም አቃጥሎኛል። ባለፈው ብቻ አይደለም፣ የባለፈው ግን በጣም አቃጥሎኝ ነበር። ዛሬ አልፎ አልፎ እዚህ አካባቢ ብቻ የሚያቃጥል ነገር፣ ትንሽ የሚያቃጥል ነገር አለው። ስለዚህ በነገራችን ላይ ምንም ነገር አንዳንድ ጊዜ በጣም ስፖርት ስንሰራ ማለት ነው በጣም ለመጀመሪያ ጊዜ እስከሚያመን ነው አይደል የምንሰራው፣ ያ ውጤቱን ለማወቅ ነው። ስለዚህ ይህም ለውጤቱ ነው ማለት ነው የሚያቃጥለን እና የተጎዳውን part ስለሚነካው ነው ትንሽ የሚያቃጥለውና እንዳትደነግጡ እንዳትፈሩ ለማለት ነው። ሌላ ምንም አይነት እንትን የለውም። እና አሁን እንደዚህ ዱሬ ከምመስል ታጥቤ እመጣለሁኝ ማለት ነው። በእንደዚህ አይነት መልኩ 10 ደቂቃ ቆይቼዋለሁኝ። አሁን ግን ታጥቤ እመጣለሁኝ። እስከዛ ድረስ ጠብቁ። ያው እንግዲህ ታጥቤ መጣሁ ማለት ነው። ከነ ውሃዬ ትላላችሁ፣ ከነ ውሃዬ ነው የመጣሁት። አሪፍ ነው እንግዲህ ለውጥ አለው ምናምን አልላችሁም። በአንድ ጊዜ ለውጥ ሊመጣ ስለማይችል ግን ብጉር ያለባችሁ ልጆች በእንደዚህ አይነት መልኩ ተጠቀሙና አንዴ ተጠቅማችሁ ሁለቴ ተጠቅማችሁ ወይም ደግሞ ፊታችሁ ላይ ሳትጠቀሙ ማለት ነው እጃችሁ ላይ ምናምን መጠቀም ትችላላችሁ። አድርቄ ማለት እና ባለፈው ያሳየኋችሁን ፊታችን ሳይደርቅ በጣም ድርቅ ማለት የለበትም። ፊታችን ልስልስ እንዳለ ወዙን እንደጠበቀ እንዲቆይልን እንደዚህ አይነት ክሬም ስንቀባ፣ የፊታችን የራሱ የሆነ ክሬም ስንቀባ ቶሎ ተቀብተን እንደዛ ወዙን ጠብቆ እንዲቆይ ማድረግ እንችላለን ማለት ነው። ካልሆነ ግን ቆይተን ከተቀባነው ደርቋል እኮ፣ ፊታችን ከደረቀ በኋላ በቃ ምንም ብንቀባው ራሱ ጥቅም አይኖረውም እና እሺ እንግዲህ ውድ ቤተሰቦች ለዛሬው ያሳየኋችሁ ፊቴን እንግዲህ በዚህ መልኩ ተቀብቼ ጨርሻለሁ ማለት ነው። እንደምታዩት ነው፣ አሪፍ ነው፣ ልስልስ ብሏል። እና በአንዴ ይሄ ብቻ ለውጥ አመጣላችሁ አልችልም። እኔ በየጊዜው እየቀያየርኩ ነው የተለያዩ ነገሮችን የምጠቀመው እንደምታዩኝ ለእናንተም እያሳየኋችሁ ለራሴም እንደዛው ቢያንስ አንድ treatment ከሰራሁኝ ቁጭ እያደረግኩት ثلاجة ውስጥ እስከ 3 ቀን እጠቀመዋለሁ። ለምሳሌ ዛሬ ተጠቀምኩ፣ ነገ አልጠቀምም፣ ከነገ ወዲያ እያረፍኩኝ እጠቀመዋለሁ ማለት ነው። ይህንን ሁል ጊዜ ባይሆንም ግን አንዳንድ ጊዜ እንደዚህ ብጉር ያለባችሁ ልጆች ተጠቀሙትና ለውጡን እንደምታገኙ ተስፋ አደርጋለሁኝ። እና የዛሬው ቪዲዮ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። እንደምታዩኝ ውሃ ሁሉ ብስብስ ብያለሁ። ስለዚህ ችግር የለውም። ለማንኛውም ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ።
Like፣ share፣ subscribe እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ደህና ሁኑልኝ።